አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጠቃሚ አባባሎች በቅደም ተከተል ከ1 እስከ 24። አንደኛ፣ አንተ ጠንክረህ በዝምታ ስትሰራ ስኬትህ ጮሆ ይናገራል። ሁለተኛ፣ በህይወትህ ከዚህ በፊት ያልነበረህን አዲስ ነገር ለማግኘት ከፈለክ አዲስ ሰርተኸው የማታውቀውን ስራ ለመስራት መፍቀድ ይኖርብሃል። ሶስተኛ፣ ትክክለኛ ህይወት የመጀመሪያው የምቾት ቀጣና ሲያልቅ ነው። አራተኛ፣ አንተን ሁለት ነገሮች ይገዙሃል። የመጀመሪያው ምንም የሌለህ ጊዜ የምታሳየው ትዕግስት ሲሆን፣ ሁለተኛው ሁሉም ሲሟላልህ የምታሳየው ጸባይ ነው። አምስተኛ፣ በምድር ላይ ትልቁ አስደሳች ነገር ሰዎች አትችልም ያሉህን ሰርተህ በማሳየትህ ነው። ስድስተኛ፣ ወንዝ ድንጋይ ቦርቡሮ የሚገባው ኃይለኛ ስለሆነ ሳይሆን ያለማቋረጥ ስለሚፈስ ነው። ሰባተኛ፣ ህልምህን ለመፈጸም ብዙ ጊዜ በመውሰዱ ተስፋ አትቁረጥ። ምክንያቱም ጊዜ ስለሚበር አርቀህ ያየኸው ህልም በፍጥነት መፈጸሙ አይቀርም። ስምንተኛ፣ ሰዎች በምታቅደው እቅድ ካልሳቁ ወይም ካልተገረሙ እንዲህ ትንሽ ነው ማለት ነው። እቅድህ ትንሽ ነው ማለት ነው። ዘጠነኛ፣ ለመጀመሪያ ትልቅ መሆን አይጠበቅብህም፣ ነገር ግን ትልቅ ለመሆን መጀመር አለብህ። አስረኛ፣ ደስተኛ የሆነ ህይወት ለመኖር ከፈለክ ከሁኔታዎችና ከሰዎች ጋር ሳይሆን ከዓላማህ እቅድህ ጋር ተጣበቅ። 11ኛ፣ አንተ የምርጫህ ውጤት እንጂ በአንተ ላይ የሚደርሱት ነገሮች ውጤት አይደለህም። 12ኛ፣ ባለትላልቅ አእምሮ ሰዎች በሀሳብ ላይ ይወያያሉ። መካከለኛ በድርጊት ሁኔታዎች ላይ ይወያያሉ። ባለትናንሾቹ ቁጭ ብለው ሰው ያማሉ። 13ኛ፣ እስካልቆምክ ድረስ በምንም ጊዜ ብትጓዝ መድረስህ አይቀርም። 14ኛ፣ ችሎታ የሌለው ሰው ምንም ስራ ችሎታ የሌለው ሰው ምንም ሰራ እስካልሰራ ድረስ ችሎታ በሌለው ጠንካራ ሰራተኛ ይበለጣል። ችሎታ ያለው ሰው ምንም ስራ እስካልሰራ ድረስ ችሎታ በሌለው ጠንካራ ሰራተኛ ይበለጣል። ከወሬ ውጭ ማለት ነው። 15ኛ፣ ከውድቀት ይልቅ ጥርጣሬ የነገን ህልም ይገላል። 16ኛ፣ እውቀት ብቻ አይበቃም ተግባራዊ ካልተደረገ በስተቀር። ፈቃደኝነት ብቻ አይበቃም ካልተሰራበት በስተቀር። 17ኛ፣ የዛሬ ዓመት በዚህ ሰዓት ምን አለ ከዓመት በፊት ጀመርኩት የምትላቸው ብዙ ጀምሬው ቢሆን የምትላቸው ብዙ ነገሮች ይኖራሉ። 18ኛ፣ ጀማሪዎች ለመስራት ከሞከሩት ጊዜ በላይ አለቃቸው ብዙ ጊዜ ወድቋል። 19ኛ፣ ብዙ ጊዜ ላለመስራት የምትተዋቸው ስራዎች በውስጣቸው ብዙ እድል የያዙ ናቸው። 20፣ መተንፈስ እንደምትፈልግ ያክል ለስኬታማ ህይወት ጥልቅ ፍላጎት ካለህ ይሳካል። 21ኛ፣ ፊትህን ወደ ፀሐይ ስታዞር ጥላህ ከኋላ ይወድቃል። 22ኛ፣ 99% የሚሆኑ ሰዎች ሀሳብህን ከጠረጠሩህ 99% የሚሆኑ ሰዎች ሀሳብህን ከጠረጠሩህ እጅጉን ተሳስተሃል፣ አለያም ታሪክ ልትሰራ ነው። 23ኛ፣ ፈጽሞ ፈጽሞ አታድርግም ምክንያቱም ፈጽሞ አትድከም፣ ምክንያቱም አሁን እጅግ ከባድ የሆነብህ ስራ ከጥቂት ጊዜያት በኋላ ለሌላ ስራ አሟሟቂ ይሆናል። 24ኛ፣ ህይወት ልክ እንደ ካሜራ ነች። የምትፈልገውንና ጠቃሚ ነገር ላይ ስታተኩር ሌሎች የማያስፈልጉት እየደበዘዙ ይሄዳሉ። ሌሎች የማያስፈልጉት እየደበዘዙ ይሄዳሉ። ይህን ይመስላል ኢንሻአላህ።
ከቴሌግራም ቻናል ቢላል ኢስላማዊ ማዕከል ከሚል የተወሰደ ነው። ውድ የከላላና የከላላ አካባቢዋ እንዲሁም ውድ የእስልምና እምነት ተከታዮች በሙሉ ከከላላ መድረሳን ቢላል ኢስላማዊ የሚባለውን ብትጽፉት ቴሌግራም ላይ ይወጣላችኋል። እንደገና ደግሞ ብትቀላቀሉ በጣም ደስ ይለናል ማለት ነው። በጣም ጠንካራ መድረሳ እየተሰራ ነው። ማሻአላ ሰዎቹም ያው አሰሪዎቹም እንዲሁም ደግሞ የተሰባሰቡትም ተማሪዎቹ ማሻአላ ምርጥ መድረሳ ለመገንባት እየጣሩ ነው። ደግሞ ኢንሻአላህ ባላህ ፈቃድ ይሳካላቸዋል። እና ውድ የእስልምና እምነት ተከታዮች እስላሞች በሙሉ እንዲሁም ደግሞ ኸይር ስራ ፈላጊዎች በሙሉ እና ከላላና የከላላ አካባቢዎች ሙስሊሙ በሙሉ በስደት ላይ ያላችሁ የምትሰሟት ሁሉ ብትቀላቀሉ በጣም ደስ ይለኛል። የዋትስአፕ group ም አለው። ቴሌግራም ላይ ቢላል ኢስላማዊ ማዕከል ብላችሁ search ስታደርጉ ይመጣላችኋል እና ከዚያ የወሰድኩት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።